ሰላም ጤና ይስጥልኝ። እንዴት ናችሁ? ውድና የተከበራችሁ የሚኪ አካዳሚ የዩቲዩብ ቻናል ቤተሰቦች ሰላም ብያችኋለሁ። በያላችሁበት ሰላማችሁ ብዝት ይበል። በዛሬ ፕሮግራማችን ደግሞ ከተለምዶ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ብዙዎቻችሁ የምትመለከቱት በኢትዮጵያ የመጀመሪያው ተከታታይ ድራማ የሆነው አደይ ወይም ደግሞ እጅግ በጣም ብዙ ሰዎች የወደዱት አደይ ድራማን እንዴት አድርገን በስልካችን ብቻ መከታተል እንደምንችል አሳያችኋለሁ ማለት ነው። ብዙዎቻችሁ እንደምትመለከቱት እንግዲህ ምዕራፍ 1 ወይም ደግሞ የምዕራፍ 1 የመጀመሪያው ክፍሎች በአቦል ቲቪ በተሰኘው የዩቲዩብ ቻናል ላይ በቀላሉ ማግኘት ትችላላችሁ ማለት ነው። ፊት ለፊት በምትመለከቱት የዩቲዩብ ቻናል ላይ ከምዕራፍ 1 ክፍል 1 ጀምሮ እስከ ሙሉ ምዕራፍ 1 ተጭኗል ማለት ነው። ስለዚህ እዚህን እየመጣችሁ ማየት ትችላላችሁ ማለት ነው። ነገር ግን ምዕራፍ 2ን በዲኤስቲቪ ብቻ ነው መመልከት የሚቻለው ነበር ማለት ነው። ስለዚህ ዲኤስቲቪ የሌላችሁ ሰዎች አሁን እንዴት አድርጋችሁ ወይ በኮምፒውተራችሁ ወይ ደግሞ በስልካችሁ በቀላሉ መመልከት እንደምትችሉና እንደዚሁም ደግሞ በኮምፒውተር ያለውን አውርዳችሁ በ flash አድርጋችሁ በቴሌቪ እንዴት መመልከት እንደምትችሉ አሳያችኋለሁ ማለት ነው። ወደ ቪዲዮአችን ከመሄዳችን በፊት እንግዲህ ይሄንን ቻናል subscribe ማድረግ እንዳትረሱ። ሌሎችም እንደዚህ አይነት አስተማሪ የሆኑ ቪዲዮዎችን ወደ እናንተ እናደርሳለን። Subscribe በማድረግ የደወል ምልክቷን all ማድረግ እንዳትረሱ። አሁን በቀጥታ ወደ ቪዲዮአችን እንሄዳለን። አብራችሁን ቆዩ። እሺ የቻናሌ ቤተሰቦች ተመልሰናል። እንግዲህ በዛሬ ፕሮግራም የማሳያችሁ አደይ የተሰኘውን የድራማ እንዴት አድርገን ከምዕራፍ 2 ጀምሮ ያሉትን ክፍሎች በስልካችን ወይም ደግሞ በኮምፒውተራችን መመልከት እንችላለን የሚለው ነው ማለት ነው። እጅግ በጣም ቀላል ቀላል ዘዴዎች አሉ ማለት ነው። አሁን የማሳያችሁ እንግዲህ በጣም ቀላል የሚባለው ነው። ከዚህ ውጭም ብዙ አሉ፣ ሌሎቹንም ነግራችኋለሁ። ግን እኔ የምጠቀምበት እጅግ በጣም አሪፉ ማለት ነው። ብዙዎች እንግዲህ በፊልም ቤት እየሄዳችሁ flash ላይ እያስጫናችሁ ወይም ስልካችሁ ላይ እያስጫናችሁ ታያላችሁ። ነገር ግን እነዛም ፊልም ቤት ያሉት የሚያወርዱበትን ቦታ ነው አሁን የማሳያችሁ ማለት ነው። በደንብ ተከታተሉኝ፣ step ሳትዘሉ ማለት ነው። እሺ በመጀመሪያ እንግዲህ ቀጥታ የምንሄደው ወዴት ነው? እንደምትመለከቱት አሁን አቦል ቲቪ የተሰኘ ይሄኛው የዩቲዩብ ቻናላቸው ነው። ይሄ ዩቲዩብ ቻናላቸው ላይ ምዕራፍ 1 ሙሉ እንደነገርኳችሁ አለ ማለት ነው። ስለዚህ አሁን እኛ የምንፈልገው ምዕራፍ 2ን ነው ማለት ነው። ስለዚህ አሁን ምዕራፍ 2ን እዚህ የነሱ ዩቲዩብ ቻናል ላይ ማግኘት አንችልም፣ ወይም ደግሞ ሌሎች ዩቲዩብ ቻናሎች ላይም ማግኘት አንችልም። ስለዚህ ከዩቲዩብ እንወጣለን ማለት ነው። ከዩቲዩብ ከወጣን በኋላ ወደ ሌላ social media እንሄዳለን። እሱም ወደ ቴሌግራም እንሄዳለን ማለት ነው። ፊት ለፊት እንደምትመለከቱት እንግዲህ ቴሌግራም ላይ ገብቻለሁ። እዚህ ቴሌግራም ላይ ገብተን ምን እንደምናደርግ አሁን አሳያችኋለሁ ማለት ነው። ከዛ በፊት ሚኪ አካዳሚ የተሰኘውን የቴሌግራም group ኣችንን ወይም ቻናላችንን join ማድረግ እንዳትረሱ ማለት ነው። እንደምትመለከቱት እዚህ በግራ በኩል ከላይ የ search ቦታዋ አለች። Search ቦታዋ ላይ ሄደን አሁን የማሳያችሁን search ታደርጋላችሁ ማለት ነው። በአማርኛም በእንግሊዘኛም እንደፈለጋችሁ አደይ ድራማ ብላችሁ search ታደርጋላችሁ ማለት ነው። በጣም ተመሳሳይ ብዙ አሉ። ስለዚህ አሁን እኔ የማሳያችሁን ትመርጣላችሁ። በጣም አሪፍ የሚባለው ማለት ነው። እንደምትመለከቱት አደይ ድራማ ብላችሁ search ስታደርጉ የተለያዩ ብዙ ይመጣላችኋል። መጀመሪያ ላይ ያለውን አደይ ድራማ በእንግሊዘኛም በአማርኛም የተጻፈውና ቢጫ አበባ ያለበት እንደምትመለከቱት ከታች ያለው አቦል ቲቪ ይላል አደይ ድራማ ብሎ። ስለዚህ ከላይ አደይ ድራማ ብሎ የመጀመሪያውን እሱን click እናደርገዋለን። እንደምትመለከቱት እንግዲህ ወደ ገብተናል። አሁን normal ቻናል ውስጥ ገብተናል። ቻናሉ እንደምትመለከቱት ከ105,000 በላይ ተከታዮች አሉት ማለት ነው። በዚህ መለየት ትችላላችሁ። ሌሎቹ 100,000 የሚያህል subscribers የላቸው ማለት ነው። ስለዚህ እንደምትመለከቱት አሁን ቀጥታ ገብተናል ማለት ነው። ከዛ እንደምትመለከቱት እዚህ ጋር መጨረሻ ላይ ስንሄድ ትናንትና አሁን ቅዳሜ ነው፣ ዛሬ እሁድ ነው። ስለዚህ ፊልሙ ደግሞ ወይም ደግሞ ድራማው ቅዳሜና እሁድ ስለማይታይ ሌሎች ቅዳሜና እሁድ የሚታዩ እነ ዙረት የተለያዩ ፊልሞችን ይለቁላቸዋል ማለት ነው። እንደምትመለከቱት ሰኞና ከሰኞ እስከ አርብ ስለሆነ ትናንትና ቅዳሜ ነው፣ ዛሬ ደግሞ እሁድ ነው ይሄን ቪዲዮ ስሰራ፣ ስለዚህ አልተለቀቀም ማለት ነው። የመጨረሻው ክፍል ግን አርብ ዕለት የተለቀቀው እዚህ ጋር ታገኙታላችሁ። እንደምትመለከቱት አደይ ድራማ ምዕራፍ 2 የሚል አለ ማለት ነው። ስለዚህ ቀጥታ ይሄኛውን click አድርጋችሁ መክፈት ትችላላችሁ። እዚህ ቻናል ላይ የሚለቁት ደግሞ በአጭር ወይም ደግሞ በትንሽ ሜጋባይት ነው። እንደምትመለከቱት 85.2 ሜጋባይት ይላል። የስንት ደቂቃ? የ32 ማለት ነው። ስለዚህ በጣም በጣም ብዙ ኢንተርኔት አያስፈልግም ለመመልከት ማለት ነው። ስለዚህ ያላያችሁት ክፍል ካለ ደግሞ ቀጥታ ወደ ላይ በማድረግ እንደምትመለከቱት በ19 ሜጋ በ19 በ19 እያለ እስከ መጀመሪያ ድረስ ይሄዳል ማለት ነው። ስለዚህ ያላያችሁት ካለ ከምዕራፍ 1 ጀምሮ እንደምትመለከቱት ከምዕራፍ 1 ጀምሮ ራሱ እዚህ ላይ ታገኙታላችሁ። እጅግ በጣም በጣም አሪፉ ምርጥና የመጀመሪያው ብትጠቀሙበት ብዬ የማሳያችሁ ይሄኛው ነው ማለት ነው። ወደ ሁለተኛው እንሄዳለን። ወደ ሁለተኛው ስንሄድ ደግሞ አቦል ቲቪ የሚባል የቴሌግራም ቻናል አለ። እሱን ደግሞ እንዴት እንደምንጠቀመው አሁን አሳያችኋለሁ ማለት ነው። አቦል አሁን የማሳያችሁ ለምን ይጠቅማችኋል? አንዳንድ ሰዎች በቂ ኢንተርኔት የላችሁም። ስለዚህ በሱ እንዴት እንደምትጠቀሙ አሳያችኋለሁ። እዚህ የቴሌግራም ቦታው ጋር ትመጡና አልቦ ቲቪ ብላችሁ search ታደርጋላችሁ ማለት ነው። ስለዚህ አልቦ ቲቪ ብላችሁ search ስታደርጉ አልቦ ቲቪ 12 የሚል ይመጣላችኋል። አልቦ ቲቪ ብላችሁ search ታደርጋላችሁ ማለት ነው። እንደምትመለከቱት አልቦ ቲቪ ብዬ search ሳደርግ ከዛም በኋላ የምንመለከትበት ይመጣል። እንደምትመለከቱት አልቦ ቲቪ 12 የሚል እንፈልጋለን ወይም ደግሞ አልቦ ቲቪ 12 ድራማ የሚል አለ ማለት ነው። እሱን መርጠን እንገባለን ማለት ነው። እጅግ በጣም ቀላል ነው። Link ኡን ከፈለጋችሁ እዚሁ አስቀምጥላችኋለሁ። እንደምትመለከቱት ቻናሉ ስንገባ አልቦ ቲቪ እንደምትመለከቱት አለ ማለት ነው። እንደምትመለከቱት አልቦ ቲቪ ብላችሁ search ካደረጋችሁ በኋላ እንደምትመለከቱት በዚህ መልኩ ይመጣላችኋል። እዚህ ጋር ግን ቀለል የሚያደርግላችሁ ነገር ምንድን ነው? ቪዲዮን ቴሌግራም ላይ አይደለም የምትመለከቱት። በእያንዳንዱ ክፍል ድራማዎች ስር link አለላችሁ፣ Dailymotion የሚባል ማለት ነው። ለምሳሌ አሁን ምዕራፍ 60 እንደዚሁም ደግሞ ምዕራፍ 61 ላይ ነው ያለው። ስለዚህ እዚህ ጋር እንደምትመለከቱት link አለች። እሷን አንድ ጊዜ click ሳደርጋት ወደ Chrome ይመጣል ማለት ነው። በስልክ የምትጠቀሙ Dailymotion የምትለውን application አውርዳችሁ ልክ እንደ YouTube ነው። Sign up ካደረጋችሁ በኋላ ቀጥታ ወደ application ኑ ይወስዳችኋል ማለት ነው። እንደምትመለከቱት ካስገባችሁለት በኋላ እንደምትመለከቱት ማስታወቂያ ወይም ads አለው። ስለዚህ ይሄኛውን skip ካልነው በኋላ ልክ እንደ YouTube ነው ይጀምራል ማለት ነው። እንደምታዩት skip ad እለዋለሁ። ከዛ እንደምትመለከቱት በትንሽ ሜጋባይት ወይም በትንሽ የኢንተርኔት ፍጥነት ልክ እንደ YouTube መመልከት ትችላላችሁ ማለት ነው። ሙሉ ክፍሎቹን ካሁን ካሳየኋችሁ ከሁለት መንገዶች መርጣችሁ የፈለጋችሁትን መጠቀም ትችላላችሁ ማለት ነው። አሪፍ ነው ያላችሁትን መርጣችሁ መጠቀም ትችላላችሁ። ክቡራን የቻናሌ ቤተሰቦች፣ የዛሬ ፕሮግራማችን ይሄንን ይመስል ነበረ ማለት ነው። በቀጣይ እንግዲህ የተለያዩ አስተማሪ ቪዲዮችን ወደ እናንተ ይዤ እቀርባለሁ። ይሄንን channel subscribe ማድረግ እንዳትረሱ፣ እንዲሁም ቪዲዮ like ማድረግ እንዳትረሱ። Peace.